ሰላም ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ሳምንታችሁ ጥሩ እንደነበር አንጠራጠርም። ዛሬም የስኬት ሾው የቴሌቪዥን ፕሮግራማችን እነሆ ዝግጅቱን ጨርሶ ወደ እናንተ ለመድረስ እዚህ እንገኛለን። ፕሮግራሙን በመምራት እኔ ሄቨን ተስፋዬ አብሬያችሁ ቆይታ የማደርግ ይሆናል። መልካም ጊዜ እንደምታሳልፉ አምናለሁ። አብሮነታችሁ አይለይን። መልካም ቆይታ። ተመልካቾቻችን፣ በባለፈው ሳምንት እንግዲህ ከቄስ ዶክተር ገለታ ጋር ክፍል 1 ከፓስተር በሌ ጋር ቆይታ አድርገን ነበረ። ጥሩ ጊዜ እንደነበር እናምናለን። አሁን ክፍል 2 ይቀጥላል። ብዙ ጨዋታዎችን ተጨዋውተዋል። ተከታተሉት፣ ለእናንተ እንደሚጠቅም እናምናለን። መልካም ጊዜ ከእንግዳችን ጋር እንዲሆንላችሁ ጋብዛለሁ። መልካም ቆይታ ይሆንላችሁ።
ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ከርማችኋል? ይህ ስኬት የተሰኘው ሳምንታዊ ፕሮግራማችን ነው። ባለፈው ሳምንት ከቄስ ዶክተር ገለታ ጋር አብረን እንደነበርን ታስታውሳላችሁ። ዛሬ ደግሞ ከባለፈው የቀጠለውን ድንቅ የሆነ ጨዋታችንን እንጫወታለን። እንድትከታተሉን በአክብሮት እጋብዛለሁ። ቄስ፣ እንግዲህ በሚቀጥለው ሳምንት ላይ ነው ያለ ነው እና አንዳንድ ጨዋታዎቻችንን ደግሞ መጫወታችንን እንቀጥላለን። እስቲ ስኬት አንጻራዊ ነው። የተለያየ ሰው በተለያየ መልኩ ይገልጠዋል። ለዶክተር ስኬት ምንድን ነው?
መኖር፣ ደስተኛ ሆነ የተፈጠርክበትን ነገር አንደኛ ማወቅ፣ ምክንያቱም እንደ ክርስቲያን እያንዳንዱ ሰው የተፈጠረበትን ምክንያት አለ ብዬ የማምን ሰው ነኝ። መጽሐፍ ቅዱስም ያንን affirm ያደርግልናል። ሰዎችም ሌላውም ሰው በመሰረቱ ይላል፣ ከንቱ ሰው የለም፣ ያለ ምክንያት የመጣ ሰው የለም። ስለዚህ የመጀመሪያው እሱን እኔ ማን ነኝ፣ ምንድን ነው በውስጥ ያለው ጥሩ ነገር፣ ለሌላም ከራሴ ተርፌ ለሌላ ልጠቅም የምችልበት የሚለውን ነገር ማወቅና እሱ ላይ capitalize ማድረግ አንዱ ነገር ነው። ከዛ በኋላ ለሌሎች መትረፍ። ስኬት ሁሌ ከደጅ በምትሰበስበው ነገር አይደለም የሚለካው። ዓለም እሱን ነው በአብዛኛው የምትነግረን። By the way ገንዘብ ካለህ ስኬታማ ነህ፣ እንትን ካለህ ምናምን ትለናለች። እኔ ሙሉ ለሙሉ አልስማማም በሱ ሀሳብ። ገንዘብ ይጠላል ማለት ዝም ብዬ የሌለ ሃይማኖተኛ ለመሆን አይደለም እንደሱ ምለው። ዋነኛው አይደለም ልልህ ነው። ዋነኛው እሱ አይደለም። ዋነኛው ማንነትህን ማወቅ ነው። ከዛ በኋላ ያን ማንነትህን exploit አድርጎ ለሌሎች መሆን ነው። ሰው ለሌላ ሰው መኖር ነው እንጂ እኮ ለራስህ ምን ትኖራለህ እኮ። ስለዚህ በማግኘትና በማጣት ስሌት አይደለም፣ በመስጠት ስሌት ነው እኔ ማሰላው። ለሌሎች ምን ሆንኩኝ። ትዳርህ ጥሩ መሆኑ ብቻውንም ደግሞ ስኬታማ አይሆንም። ጥሩ ሆኖ ሁሌ የሚቸገሩ ልጆች ማሳደግ፣ አንተም ሁሌ ስለምትበላው ነገር ማሰብም የሆነ የሚጎለው ነገር አለ። ስለዚህ በማግኘት አይሰላም ስል እንደው ገዳም ስለመግባት አይደለም እየተናገርኩ ያለሁት። Balance ኡን ይዞ ግን ከሁሉ በላይ ግን እኔውስ ምን አለ፣ እግዚአብሔር እኔውስ ምን አደረገ፣ እሱን እንዴት አድርጌ ላሳድገው፣ መኖሩ ብቻ አይደለም፣ by the way develop ልናደርገው ይገባል። Then ደግሞ ለሌሎች እንዴት አድርጌ ልጥቀም እና እሱ ከዛ በኋላ ደስተኛ ሆነ ነው የምትኖረው፣ because የተፈጠርክበትን ነገር ስለሆነ የምትሰራው። So ይሄንን እኔ በዚህ መልኩ አያለሁ። ከዚህ የተነሳ ኑሮዬንም እንደዛ ለመኖር ነው የምሞክረው። በነገርህ ላይ እኔ ያገባሁት ሆላንድ ሀገር ነው እና ከዛ በኋላ ወደዚህ ለመምጣት ከባለቤቴ ጋር ስንዘጋጅ እንዴት ትሄዳላችሁ እዛ ምናምን ምናምን አሉ ሰዎች። እንዴ እንዴት ነው ማንሄደው? እንዴት? የመጀመሪያ ጉዳይ አበሾች ነን፣ ኢትዮጵያውያን። ሁለተኛ እዛ እኮ ቁጥር ነኝ ማለት yes ተምሬያለሁ ብያለሁ፣ ከኔ የበለጠ ስንትና ስንት የተማራል። እዚህ ሀገር ግን ብመጣ እጠቅማለሁ። ኑሮዬ definitely በጣም ይወርዳል። ይሄ ማግኘት ምናምን በዛ ስሌት፣ በሰውነት ስሌት ግን ቁጥር አይደለሁም። እዚህ I'm somebody፣ እሷም she somebody፣ እሷም በሙያ genetic engineer ነች እና ብዙ እንጠቅማለን፣ ብዙ እናገለግላለን። እኛም ደስ ደስ ይለናል። የኛ ህይወት ሌሎችን ሰዎች positively impact ሲያደርግ፣ የኛ መኖር የኛ ሙያ impact ሲያደርግ ያ ነው ስኬት ለኔ። እግዚአብሔር ከፈጠረልህ ማንነት ጋር ከተጠራህበት ህይወት ጋር መገናኘት እሱ ነው። እንደዛ ሲሆን ከእግዚአብሔርም ጋር ጤነኛ የሆነ relationship ይኖራል ብዬ አስባለሁ። ምክንያቱም ሁሌ አጉረምራሚ ሰው አትሆንም እና ያ ነው ከአምላክህ ጋር ያለህን ማንነት ማወቅ፣ then እሱን ደግሞ እዚህ ምድር ላይ ለሰዎች ጥቅም መዋል እና በቀኑ መጨረሻ አንተ ጠቃሚ ስትሆን ሰው አንተንም የሰራህን እግዚአብሔርን ያመሰግናል።
በጣም አሪፍ ዶክተር። እስቲ አሁን ደግሞ ትንሽ የእረፍት ጊዜ እንውሰድ። እስቲ ባሳለፍክባቸው ጊዜዎች በጣም የተደሰትክባቸውና በጣም ያሳቀህ ነገር?
እኔ በነገር ላይ ሳቅ በጣም ነው የምወደው normally እና ብዙ ናቸው። ከ joke ጀምሮ አንድ ቆይ ያሳቀኝም ያሳፈረኝም ያስደነገጠኝም ብዙ ብዙ emotions ያሉበት ልንገር። ቅድም ነግሬሃለሁ አንትሮፖሎጂ ተምሬያለሁ ብዬ እና እዛ ስማር ritual studies የሚባል ኮርስ አለ። የ rituals የሚባል ኮርስ ሳይሆን studies ራሱ ዲሲፕሊን ነው። እኛ rituals እና እንደምታውቀው ያው Europe ምናምን ብዙ rituals የሏቸውም። ይሄ እኛ ጋር የምናደርጋቸው የተለያዩ ባህላዊ ሃይማኖታዊ እንትኖች ለምሳሌ እንደ ሰርግ ለምሳሌ አንዱ modern ritual ነው። እንደዛ እንደዛ እና እኔ እዚህ ሀገር ካሉ rituals ውስጥ የተወሰኑት ላይ paper ኦች ጽፌ ነበር እና በቃ እንደ አጋጣሚ ጥሩ ሆነልኝ እና ስሜ ገነነ፣ ከኢትዮጵያ የመጣ ልጅ ምናምን መባል ጀመርኩ እና እኔም ትንሽ ከፍታ ተሰማኝ እና በቃ እጠራለሁ ምናምን። ከዛ ማንበብ ጀመርኩ እና አንድ ወቅት እንደውም ሞቅ ብሎኝ በእሱ ልቀጥል ሁሉ አስቤ ነበር። በ ritual studies PhD ምናምን አስቤ ነበር። በኋላ ተውኩት። የአንድ ሰሞን ሞቅታ ነበረች። ከዛ እኔ የምኖረው ተከራይቼ flat ላይ ነው። ብዙ ተማሪዎች አሉ በእርግጥ እና share እናደርጋለን kitchen። ሆን ብዬ ነው personal kitchen የሌለው እንትን ያልኩት ከሰው ጋር interact ለማድረግ። ከዛ አንድ ሰሞን አንድ ሰውዬ ይመጣል እዛ እና መኖር እንተዋወቃለን። ትልቅ flat ነው፣ 10 ምናምን ሰዎች ነው የምንኖረው። Kitchen ግን ብዙ ጊዜ እንገናኝ አብረን እንበላለን ብዙ ጊዜ cook አድርገን ምናምንና ይሄ እንግዳ ሰውዬ መጣ። ፈረንጅ ነው እና በጣም ተጫዋች ነው። ሰላም፣ ማነህ፣ ከየት ነው የመጣኸው? ጥቁርም ስለሆንኩ ይለየኛል። ከኢትዮጵያ ነው የመጣሁት። እንደዚህ ምን ታጠናለህ? እንደዚህ በሆነ ወሬ ስለ rituals ተነሳ። እንዴት እንደተነሳ አላውቅም። ከዛ አስረዳሁት ይህን ሰውዬ እስኪ ጠግብ እና ይጠይቀ በጣም interested ሆነ እና ያው እንደ ቅድም እንደነገርኩ ፈረንጆች ብዙ የላቸውም። Graduation ኣቸው ራሱ by the way ምንም ቀልድ ነው። Defend ታደርግና "Oh, congratulations፣ አሁን master ሆናል፣ አሁን ዶክተር ሆናል" የሚሉ። ከዛ አወራን። እኔ በጣም interested ሆነ ሰውየው። ከዛ እየጠበቀኝ ይመጣል። እስቲ ንገረኝ ስለዚህ ምናምን ሲል እኔ ጥግ ድረስ አስረዳዋለሁ። ምንም አያውቅም። ከዛ እንደውም ጋበዝኩት። የሆነ ritual father of ritual studies የሚባል ፕሮፌሰር ሮን ግሪምስ የሚባል፣ ሮናልድ ግሪምስ የሚባል ሰውዬ ይመጣል ተብሎ እና እንደውም አንተን ይመስላል፣ አንድ ፎቶ ነው ያየሁት አልኩት። Okay፣ ታውቀዋለህ? አላውቀውም፣ መጽሐፎቹን ግን አንብቤያለሁ ብዬ ነገርኩት። እስቲ ንገረኝ ብዬ እና በጣም interested ሆነ። ይህን ሰውዬ ታውቀዋለህ በደንብ ጽሁፉን? አንዴ አውቀዋለሁ፣ ጽሁፎቹን አውቃለሁ አልኩት። ከዛ እመጣለሁ አለኝ። መጣ። ከዛ ከጎን የተቀመጠ ትልቅ ሰው ነው፣ young man ምናምን አለኝ እና አወራን። ከዛ ያው academic seminar ስለሆነ ገብተዋል ሰዎች። እኔ ደግሞ ፊት ነው ሄጄ የተቀመጥኩት። ከዛ የዛ የጋበዘው ፕሮፌሰር ተነሳና በጣም ደስተኞች ነን ሮን ግሪምስ ስለመጣ ምናምን ምናምን አለና አሁን እንቀበለው ሲል ሰውየው ነው።
ደግ ደጉ መናገር በጅተዋል።
እኔ ምን ውስጥ ልግባ? ያቺን ሰሞን በቃ ጤሬሬሬ ስለ የነበረው ከዛ በቃ ወይ ፊት ባልቀመጥ ወጣ ነበር። ፊት ነው ኮራ ብዬ እኮ በቃ እዛ ከምር አረኩት። አየህ ጎበዝ ነው ሲሉኝ ከዛ ምን በቃ አልሰማሁትም። ያቀ እሱ በጣም interesting የሆነ incident ነበር። እሱ ደግሞ አንተ እኮ መማር ጥሩ ነው፣ ደግ ነው፣ በቃ my friend ገለታ ያውቃል ምናምን ይላል። ወይኔ እኔ ቶሎ ጨርሰ ወደዛ
ያለሁበትን ብታውቅ
እና እሱ በቃ አንድ interesting።
በጣም በጣም የሚያስቅ። ስለ ስኬት ነው የምናወራው። ስኬት ነው የቴሌቪዥን ፕሮግራማችን። ስኬት ሁለንተናዊ ነው። አንድ ነገር ላይ ብቻ ያተኮረ ነገር አይደለም እና ዛሬ ከአንተ ጋር እንድንጫወት ደግሞ የፈለግኩትኝ ከሀገራችን ወይም ደግሞ ከኢትዮጵያ አንጻር የምንጫወታቸውን፣ ከክርስትናችን አንጻር የምንጫወታቸውን አንዳንድ ጨዋታዎቻችንን እንጫወታለን። በሀገራችን ላይ ጥሩ አይነት የክርስቲያኑ ጥሩ አይነት እንቅስቃሴዎች ይታያሉ። ያገባኛል የሚል አይነት ብዙ ቦታዎች ላይ እንቅስቃሴዎች ይታያሉ ክርስቲያኑ ላይ፣ ክርስቲያኑ ማህበረሰቡ ላይ እና እሱ በጣም ጥሩ ነገር፣ ጥሩ አበረታች ነገር ነው የሚሆነው። በተለያዩ በአገር ጉዳዮች ላይ ይሳተፋሉ፣ በአመራር ላይ ይሳተፋሉ፣ በሚኒስትር ደረጃ ላይ እየተሳተፉ እየተንቀሳቀሱ አለና ይህንን አይነት አጠቃላይ ሀሳብ ስታየው ዶክተር ምን ትላለህ?
እውነት ነው፣ እውነት ነው። በጣም ብዙ የሆኑ በጎ መልክ ያላቸው እድገቶች፣ development ኦች አሉ። ለምሳሌ እንዳልከው ብዙ የወንጌል አማኙ ወደ public life ውስጥ ገብቶ በተለይ ከመንግስት አገልግሎት አንጻር የተለያዩ ስልጣኖችን ከመያዝ፣ ፖለቲካ ውስጥ involve ከማድረግ ከእንደዚህ አንጻር ብዙ active አልነበርንም። በአጠቃላይ እንደ አንድ የህዝብ ሴክተር። አሁን ያ በፍጥነት እየተቀየረ ያለ ይመስላል እና ደግሞ ጥሩም ነው እንደዛ መሆኑ። ምክንያቱም የመጀመሪያ ጉዳይ መርሳት የሌለብን ክርስቲያኖች ነን፣ ደግሞ ሀገር አለን፣ ምድር ላይ ኃላፊነትም አለብን። ሀገር አለን ስንል መጠቀሚያችን ብቻ አይደለችም እቺ ሀገር፣ የምንጠቅማትም ናች። ስለዚህ የምንጠቅመው በአንድ መንገድ ብቻ አይደለም፣ በብዙ መንገድ ነው። እግዚአብሔር ምክንያቱም በእኛ ውስጥ ያስቀመጠው ቅድም ባለፈው ደጋግሜ ስናገር እንደነበረው ብዙ ነገሮች አሉና ያንን ለህዝብ እንዲደርስ ማድረግ፣ ምክንያቱም እግዚአብሔር በአንተ በኩል እኔን፣ በእኔ በኩል እሱን በዛ እያደረገ ነው። እንደዛ interesting web ነው የሰራው ለሰዎች። ስለዚህ በቤተ ክርስቲያን በኩል የምንጠቅመው ነገር ሊኖር ይችላል። በአገልግሎታችን፣ በሌሎች በክርስትና ህይወታችን ደግሞ እዛ የማናገኛቸውን ሰዎች ወደ public sphere ኡ ሄደን ሰፋ ወዳለው እንትን ወጥተን አገልግሎት በመስጠት እና እውነተኛ የሆነ ክርስቲያን ሲባል የክርስቶስ ኢየሱስ ተከታይ ስለሆነ ክርስቶስ ኢየሱስ ደግሞ ዋነኛ መገለጫው አገልጋይ ነበረ። እዚህ ምድር ላይ በነበረ ጊዜ ጌታ ነው፣ አምላክ ነው፣ ንጉስ ነው፣ ገዢ ነው፣ እውነት ነው። ምድር ላይ በነበረ ጊዜ የተወልን ምሳሌ ግን በብዛት ደግሞ አገልጋይ ነው። ስለዚህ ያንን ምሳሌነት ያንን ለሌሎች የክርስትናውን በረከት ተካፋዮች እንዲሆኑ፣ ሁሉም ሰው አንድ ቦታ አይደለም እና ያለው ለማድረግ ያ በጣም ጥሩ እድል ይሰጠናል ብዬ አስባለሁ። ስለዚህ እንደ ክርስቲያን ያንን የሚያስቡ ከሆነ ለውጥ ያመጣሉ፣ እናመጣለን፣ ያመጣሉ ብቻ ሳይሆን ይሄ ሁላችንም ኃላፊነት ስለሆነ necessarily የመንግስት ስልጣን ላይ መውጣት የለብህም። ቅድም እንዳልኩት ነው፣ ሁሉ ሰው እዛ አይሆንም። የተለያየ ነው ጥሪያችን የህይወት። ለአንዳንዶቹ እዛ ቦታ ላይ ነው serve የሚያደርጉት፣ የህይወታቸው ጥሪ የሚያገለግሉበት፣ እምነታቸውን ማንነታቸውን የሚገልጡበት መንገድ ነው። ይሄ ማለት ሌሎችን እነሱ የማይመስሉ ሰዎችን የሚጎዱበት አይደለም። By the way ይሄንን ስል የሚገልጡበት ግን ያመኑት ነገር positively influence አድርጓቸው ለሰዎች በረከት የሚያደርጋቸው ቦታ እሱ ነው። ሌሎቻችን ሌላ ቦታ ነው። ግን በያለንበት ቦታ within our own sphere of influence ለሌሎች ሰዎች ለራሳችንም ያለንን፣ ድሮ ልጅ ሆኜ የማነበው ሰው የነበረ፣ I'm sure አንተም አንብበሃል ታውቀዋለህ። ማይልስ ሙንሮ የሚባል "Dying empty" ይላል። በቃ ያለን በሙሉ ጨርሰህ ባዶን ቀፎን ነው መሞት ያለብህ ይላልና አልረሳትም።
እሷን አባባል ሀሳብ so ያን ማድረግ ይኖርብናል እና ክርስቲያኖች ያን ማሳየት።
በተለይ የመቃብር ስፍራ ስጎበኝ ያለው በጣም ነው እስካሁን ድረስ የሚያስደንቀኝ። ብዙ ሀብት አለ፣ ብዙ እዚህ
የተኛ።
የተኛው ነው።
ስለዚህ ይሄ እድል እንደ እድል እንየው። ማለት ስልጣን እንዳለመታደል ሆኖ እነዚህ በማደግ ላይ ያሉ ሀገሮች፣ ብዙ የአፍሪካ ሀገሮች፣ ሌሎችም ላይ in fact ያደጉትም ጋር ጭምር ነው፣ ግን እኛ ጋር ይብሳል ለማለት ነው እንጂ ራስን እንደ መጥቀሚያ፣ ገኖ እንደ መታያ እንደዛ ይታያል። No, serve እንደማድረግ በረከት ማለት እሱ ነው። Serve ማድረጊያ፣ ሌላውን ማገልገያ እድል ነው ያገኘው። የመወሰን እድል፣ ለሌሎች የመድረስ፣ ፖሊሲዎች የማስተካከል፣ አሰራሮች፣ ደንቦች፣ መመሪያዎች የማስተካከል፣ በስሩ ያሉ ሰዎችን በትክክል እንዲሰሩ የመቆጣጠር፣ ትክክለኛውን ሰው ትክክለኛ ቦታ ላይ place የማድረጊያ ጉልበት፣ ስልጣን ማለት እሱ ያ ነው ሊሆን የሚገባው እንጂ ስልጣን ማለት ለግል መነፋፊያ መሳሪያ አይደለም። ደግሞ necessarily እንደዛ አይነት ስልጣን exercise የማናደርግ ሰዎች ደግሞ በያለንበት ቦታ በሙያችን ሊሆን ይችላል ወይም በአገልግሎት ሰጭነታችን ሊሆን ይችላል። ለእኔ ያ ነው መሆን ያለበት። ብዙ ጊዜ ስለ እድገት እናወራለን እናወራለን፣ እናፍቃለን። መቼ ነው መቼ ነው እንላለን። ይሄው ነው እድገት እንትኑ እጃችን ላይ ነው ያለው። እኔ እንደሱ ነው ማለት።
ስለዚህ እያልከኝ ያለው አሁን ያለው ነገር ጥሩ አበረታች ነው፣ መልካም ነገር ነው። በጣም ጥሩ። እንግዲህ እንደሱ ከሆነ ጥሩ አይነት ነገሮች እያየንባቸው ነው፣ ግን በቂ ነው የምንለው አይነት ነገር ደግሞ አይደለም የሚል ነገር በጣም ይወሳል። ምክንያቱም የአገሪቱ ኢኮኖሚ እኔን ይመለከተኛል አያገባኝም የሚል አይነት ስሜት ሊኖረኝ አይገባም። የጤናው ሴክተር ይመለከተኛል፣ ያገባኛል፣ ፖለቲካው ያገባኛል፣ ይመለከተኛል የሚል አይነት ነገር ብዙ እየታየ አይደለም ያለው እና ክርስቲያኑ ሰርቶ ይገባል፣ አይ በቃ እንግዲህ እግዚአብሔር እንዳለ እሱ እንደሚያደርግ ያድርገው የሚል አይነት እንጂ እንቅስቃሴዎችን ደግሞ በብዛት አይታይም ወይም ደግሞ እንደሚጠበቀው ነገር አይደለም። ዶክተር ምን ትላለህ?
እግዚአብሔር ያለው ነገር በመሆኑ አምናለሁ። ግን እግዚአብሔር ደግሞ እድሎችን ሁሌ ይሰጠናል። ያለውን ነገር አስፈጻሚዎች እኛ ልንሆን እንችላለን። አንዳንዱ ጉዳይ ከኛ ውጪ ነው፣ አንዳንዱ እኛ ጋር ነው። አይመለከተኝም ማለት የዋህነት ይመስለኛል። ቅድም ስለ ልጆች እንደነገርኩ ነው ባለፈው። ግድ ጊዜ የለኝም ምናምን ካልክ ሌላ ሰው ጊዜ ያገኝና የአንተ ልጆች ላይ ሰርቶባቸው ይጠብቅሃል። የሀገር ጉዳይ አይመለከተኝም ስትል ይመለከተኛል የሚለው በጤነኛም ይሁን እድለኛ ከሆንክ ጤነኛ ሌላ ሰው ይሰራበታል። እድለኛ ካልሆንክ ግን ሌላው ይመለከተኛል ብሎ አንጋዶ ይጠብቅሃል። አሁን እኮ አንዳንዱ ነገር እያየ ነው ያለ ነው። እንደዚህ በብሔር በምናምን ስንቆራቆስ አይመለከተኝም ብለን ለረጅም ዓመት almost ሁላችንም ወይም ደግሞ I don't know ፈርተን አላቅም ቆመን ከዳር። አሁን ግን ያ የተገነባው ክፉ ሀሳብ፣ ክፉ አመለካከት የት እንደደረሰ ይኸው መውጣት መግባት እስኪያቅተን ድረስ እየሆነ ነው። ስለዚህ የዋህ መሆን ያን ያህል አያስፈልገንም፣ ይመለከተናል። የምንኖረው እዚህ አይደለም። እንደውም እኮ እግዚአብሔር ቢረዳን እኮ ከዚህ ወጥተን ስለ አፍሪካ ስለ ዓለም እኮ ይመለከተናል። አንዳንዶቹ እኮ በጣም ተሳካላቸው የሚባሉት የቢዝነስ ሰዎች እኮ አሁን ስለ ሀገራቸው market እኮ አይደለም የሚያስቡት፣ ስለ ዓለም market ነው። ለዚህ ነው ምን አገባው ከአሜሪካ መጥቶ ከ Europe መጥቶ ከቻይና መጥቶ እዚህ invest የሚያደርገው ምን አገባው? ሰው ባለበት ያገባኛል እያለ ነው። ያገባኛል ደግሞ ያገባልኝማል፣ ሁለቱንም ነው። So ይሄ ምን አገባኝ ብለን ከዳር መቆም አንችልም። እግዚአብሔር ነው ብቻ የሚያደርገው። እግዚአብሔር እንደሱ ቢሆን የሚፈልገው የሚያስብ ሰው ሳይሆን ጆተኒ ይፈጥር ነበር፣ የሚተነፍስ ጆተኒ። በቃ ምንም ዙምቢ ያለ ምንም አያስብ እንዳረከው የሚሆን። እግዚአብሔር ግን mind ሰጥቶናል። ስለዚህ እድሎችን ሲያሳየን አይናችን ከፍተን ማየት አለብን። በሁሉም አቅጣጫ መጠንቀቅ ያለብን በጣም selfish በሆነ ግለኛ በሆነ motive ሌላን ሰው እየበደልን እድሎችን በሙሉ ለግላችን exploit እንዳናደርግ ነው እንጂ ጤነኛ በሆነ መንገድ እጃችን ላይ የገቡ እድሎችን exploit እንድናደርግ እንድንጠቀምባቸው እግዚአብሔር ይፈልጋል። እሱ ነው የሚያመጣው።
አእምሮንም እኮ የሰጠን የሰው የራሱ አስተሳሰብ አይገርምም? ማለት አንዳንዱ ሰው ያላየውን ሌላው የሚያይበት እይታ እንዴት የተለያየን አድርጎ እንደፈጠረን እና እነዛን እድሎች ነው እምልህ። እኔ ስዕል የሚስሉ ሰዎች በጣም ይገርሙኛል። በቃ የሚያዩበት እይታ I mean ጥሩ ስለሆነ ስሙን ጠቅሼ መናገር እችላለሁ። አሁን አንድ በጣም ጥሩ ሰዓሊ ያለ ኢትዮጵያ ውስጥ የተነሳ ወንድማችን ነው፣ እያዩ ገነት የሚባል፣ ታውቀው እንደሆነ አላውቅም። He's amazing የሚስለው፣ በጣም ወጣት ልጅ እኮ ነው ገና። እና አግኝቼ ጠየቅኩት፣ ስዕሎችህ ላይ እንደዚህ ሹጥጥ ያሉ ወደ ላይ አሉና ምንድን ነው ስለው፣ ይሄኛው ሲያባላን ይሄ ረጅም ነው እያልኩ ነው አለ። ምን አይነት አገላለጽ ነው አሁን እሱ? ይሄ እኮ ምንም የለውም አለኝ። ይሄኛው ደግሞ እውነትም ስታያቸው ስዕሎቹ እንደ ጭፍርግርግ ያሉ ናቸው። ይሄ ውጥረቱን ያሳያል። ይሄኛው ግን አየህ አሁን እይታው እኔ መቼም ብታረገኝ እሱ በቃ እስከነገረኝ ቀን አይመጣልኝም። ምንድን ነው ይሄ ልጅ አሾጥጦ አሾጥጦ የተቀመጠው ነው እና ልክ እንደ እይታው በቃ አየህ እግዚአብሔር የፈጠረለት mind በጣም አሁን ዝም ቢል ምን አገባኝ። በነገር ላይ እሱ ልጅ economist ነው። እኔ ምን አገባኝ እኔ ቁጥር ነው ብሎ ቢቀመጥስ ኖሮ ሌሎቻችንም እንደዚሁ። ስለዚህ የምናይበት መንገድ ከዛ እድሎቻችን ተጠቅመን ስኬት ማለት እሱ ነው። አታስመልጠው፣ ግን ስግብግብ ሆነ አይደለም። እሱን ነው ክርስትና አሁን guide የሚያደርገን እሱ ጋር ነው። ለእኔ ብቻ እንዳል መጽሐፍም ይላል ወንድሜ ከኔ ይሻላል የሚለው በተለያየ አቅጣጫ ነው የምናየው። ከሰው ሁሉ እንድንሰበስብ ሳይሆን ይሄ ከሆነ ጤነኛ በሆነ መንገድ ሌላን ሰው በማይጎዳ መንገድ ደግሞ አንተ ልብ ውስጥ ያለውን ነገር ለማስፈጸሚያ ከሆነ ግን we should work። ለምሳሌ ነጋዴ የሆነ አንድ ጥሩ ሰው አማኝነቱ ይቅር ለጊዜው፣ morally ethical የሆነ ሰው፣ ጥሩ ስነ ምግባር ያለው ሰው ማሰብ ያለበት ስለሚያግበሰብሰው ትርፍ ብቻ አይደለም መሆን ያለበት። Yes፣ የሰራ ሁሉ ማትረፍ አለበት ማለት በጎ አድራጎት አይደለም፣ ግን substandard የሆነ ከደረጃ በታች የሆነ አንዳንዴ ሰውን የሚጎዳ ነገር ሸጦ ብዙ ትርፍ ማግኘት ወይስ ትርፉን እያገኘ መጠነኛ ትርፍ እያገኘ ደግሞ ለሰው የሚጠቅም የሱ መኖር አገር ላይ impact እንትን ሱቁ ሲዘጋ አይ የከሌ ሱቅ እኮ ተዘጋ እንዲል ሰው ዛሬ ዝግ ነው ብሎ እንዲቆጨው ማድረግ የሱ presence የማህበረሰብ ቅመም እንዲሆን ያን ማስቻል አለብን። አሁን የተቃኘ ነው በአንድ አቅጣጫ ብቻ ነው፣ ብር መሰብሰብ መሰብሰብ መሰብሰብ። በጣም ብዙ ሰው ተሸውዷል። By the way እኔ ሁሌ እንደሱ ነው የምለው። ይሄ በነጋዴም ብቻ ሳይሆን ተቀጥረን የምንሰራም ሰዎች ደሞዝ ባየህ ቁጥር መገለባበጥ፣ ብር እኮ ይጠቅማል፣ ግን በጣም የተወሰነ ነው የመጥቀም ጉልበቱ።
በጣም ደስ ይላል ዶክተር። በጣም በጣም ጥሩ ነገር ነው እየተጫወትን የነበረው። በጣም ደስ ብሎኛል። ልታመሰግናቸው የምትፈልጋቸው አካል ካሉ እድሉን ስጥ።
ከምን አንጻር ምን እኔ ውለታ የሌለብኝ ማን አለ ብላል።
ሁሉም።
አዎ በእውነት ነው። ማለት እንዲሁ ካነሳ ነው አንጻር እኔ እዚህ ለመድረሴ ምክንያት የሆኑ በጣም የእውነተኛ ዘርዝሮ ለመጨረስ ከባድ ነው። ከቤት ጀምረህ ቅድም እንዳልኩህ ወላጆቻችን በጣም sacrificial በሆነ መንገድ ነው ያሳደጉን። የድሮ አስተማሪዎቼ ሁሌም ሁሌም ስማቸውን አነሳለሁ። ቅድም ያልኩ ትምህርት ቤት እኔ ስንት ብር እንደሚከፈላቸው ሁሉ አላውቅም፣ ግን እኛን by the way የረሳሁት ዘመንዱቤ የሚባል ትምህርት ቤት ስማር እኛን የሚያስተምሩ ሰዎች ማታ ማታ ይማሩ ነበር። I think most likely አላቅም፣ ያኔ high school የጨረሱ ግን አይመስለኝም። ምን አይነት እንትን ነው በቃ ምን አይነት commitment ነው። እነሱ አሁን አንዳንዶቹ አሉ፣ አሁንም ከተማ ውስጥ አገኛቸዋለሁ፣ አያቸዋለሁ። ለዛሬ ማንነት contribute አድርገዋል። ምንም ጥያቄ የሌለው foundational የሆነ እቤት እኔ እንደዚህ ስሯሯጥ ባለቤቴ በጣም ብዙ responsibility ትወስዳለች ቤት። እሷም ልክ እንደኔው ሰራተኛ ነች፣ እንደኔ የተማረች ነች። የእኔው አይነት እንትን አለባት በራሷ መንገድ ግን ግድ የለም አንተ more ወደ public እንትን ትወጣለህ እያለች ብዙ ትሸከማለች። እና እህቶች everybody honest በጣም ብዙ ናቸው። እና በአንድም በሌላ መንገድ የኢትዮጵያ ሕዝብ ሁሉ እኮ ለእኔ ባለውለታ ነው። ማለት በእሱ ሕዝብ ግብር አይደል የተማርኩት። እኔ እኮ ወጪ ማጋራት ነው የለብኝም፣ አልከፈልኩም። ዩኒቨርሲቲ በነጻ እኮ ነው የተማርኩት። High school በነጻ ነው። እኔ መጀመሪያ ልጄን ትምህርት ቤት የመጀመሪያ ስከፍል ይሄ ብር እኔና አራት ጓደኞችን ከአንደኛ እስከ አራተኛ ዓመት፣ ከአንደኛ ክፍል እስከ አራተኛ ዓመት ያስጨርሰናል እያልኩ ሳሾፍ ነበረ። እና ግን that's true፣ እኛ የሁሉ ሰው እዳ አለብን። ስለዚህ ሁሉም ሊመሰገን ይገባል። ደግሞ ከሁሉ በላይ እግዚአብሔር ጤናና ጊዜ፣ እውቀት፣ ጭንቅላት ሰጥቶ እድል እየሰጠ እንደዚህ ደግሞ ያደርግ እግዚአብሔር የተመሰገነ ይሁን። Thank you። እናንተም እናንተ በምትከፍሉት እኛ እንናገራለን እየመጣ።
አይደለ? እሺ፣ thank you፣ እጅግ አድርጌ አመሰግናለሁ ቄስ። በጣም ከብዙ ከስራ ከትምህርትም ካገኛቸው ነገሮች ሁሉ ለማካፈል እና ይጠቅማል ተመልካችን ብለህ አክብረህን ስለመጣ የስኬት ሾውን ቴሌቪዥን ፕሮግራም እጅግ አድርጌ በስኬት ሾው ቴሌቪዥን ፕሮግራም ስም በእውነት በእውነት እግዚአብሔር ያክብርልኝ እላለሁ። እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርክ። ተመልካቾቻችን ጥሩና ድንቅ ጊዜ እንዳሳለፈን፣ ጥሩ ተሞክሮም ደግሞ እንደወሰድን፣ ጥሩ እንደተማረም ደግሞ ተስፋ አደርጋለሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር ደግሞ ተመልሰን እንመጣለን። ይህ ስኬት የተሰኘ የቴሌቪዥን ፕሮግራማችን ነው። በሚቀጥለው ሳምንት እስክንገናኝ ድረስ ሰላም።
ውድ ተመልካቾቻችን፣ እንግዲህ ከቄስ ዶክተር ገለታ ጋር ፓስተር በሌ ክፍል 1 በባለፈው ሳምንት እንዲሁም ደግሞ የመጨረሻውን ክፍል አሁን ይዘንላችሁ ቀርቦ ነበረ። ጥሩ ቆይታ እንደነበራችሁ እናምናለን። ብዙ የህይወት ልምድም እንደተካፈላችሁ ማምናለሁ። የስኬት ጉዟቸውን እንዲሁም የትምህርት ህይወታቸውን የአገልግሎት ጊዜያቸውንም አጫውተውናል። ጥሩ ጊዜ እንዳሳለፋችሁ በማመን ሳምንት በሌላ በአዲስ እንግዳ እንደምንገናኝ ቃል እየገባን የዛሬው ፕሮግራማችን ይሄንን ይመስል ነበር። መልካም ጊዜ እንደሆኑላችሁ እመኛለሁ። ሰላም ሁኑ።